በኢትዮጵያ ውስጥ ከ5 ዓመት በታች ከሆኑ ህጻናት መካከል 37% ያህሉ የመቀጨጭና የመቀንጨር ችግር አለባቸው ሲል የጤና ሚኒስቴር ተናግሯል።
ሚኒስቴሩ ይህንን ያስታወቀው ከአጋር ድርጅቶቹ ከዩኒሴፍና Action Against Hunger ጋር በመተባበር ለ5 ዓመታት የሚቆይና በ10 ክልሎች ላይ የሚተገበር አዲስ ፕሮጀክት ይፋ ባደረገበት ስነ ስርዓት ላይ ነው።
ፕሮጀክቱም የመቀጨጭና የመቀንጨር ችግርን ለመቅረፍ የእናቶችንና የህጻናትን ስርዓተ ምግብ በማሻሻል እንደ ሀገር የስርዓተ ምግብ እቅዶችን ያሳካል ተብሏል።
ከ5 ዓመት በታች ያሉ ህጻናት የቀነጨሩት 37% ናቸው። ይሄን ስንል አሁን አጠቃላይ ያለውን ወደ ቁጥር ስንቀይረው 5.8 ሚሊዮን ህጻናት የቀነጨሩ ናቸው። አሁን የመቀንጨርን የምንቀንስበት ፍጥነት ካየነው 1.98% ነው። ምናልባትም 2% አካባቢ ማለት ነው። ስለዚህ ይሄ ፍጥነት የዓለም ጤና ድርጅት ካስቀመጠው፣ እንደ ሀገርም ከተቀበልነው፣ የዘላቂ ልማት ግቦች ላይ ካስቀመጥነው፣ እንደርሳለን ብለን ከምናልመው የ10 ዓመት የመሪ እቅዳችን ውስጥ ካስቀመጥነው ውስጥ በጣም የራቀ ነው። ስለዚህ ከዚህ በኋላ የሚጠበቅብን 4.9 ወይም ደግሞ 5% ድረስ በየአመቱ የመቀንጨርን ሂደት መቀነስ አለብን ብለን እናስባለን። እንግዲህ ይሄ የምንተገብረው ይሄን የሚደግፍ ይሆናል ብለን እናስባለን።
የኮሮና ቫይረስን ጨምሮ ድርቅና ረሃብ የችግሩን መጠን ከፍ በማድረግ በሴቶችና በህጻናት ላይ ጉዳት የሚያስከትል ቢሆንም እንደዚህ አይነት ፕሮጀክቶችን ተግባራዊ በማድረግ ተደራሽነት ያላቸው ስራዎች በመስራት ችግሩን መቀነስ እንደሚቻልም ተነግሯል። ዜናው የሪፖርተራችን የሳምራዊት ባዬ ነው።